ቤት ሆኖ ገዳም ነበር። ቤት ነበር።
እዚያ ያንን ቤተክርስቲያንን ሲጎዘጉዙ አባቶች ምዕመናኖች ከዚህኛ ታቦተ ሕጉን ይዘን ወደዛ ስንሄድ ወድቆ ያገኙታል። ያነሱና ከእንደዚህ ያለ ቆመ በዚህ ላይ ይሰቅሉታል።
ታቦተ ሕጉን ይዘን እንዴት እንደተሰለፍን ይሄ ነው እንግዲህ መዘመር ነው። ምንም ሳይነካው ከመስቀያው ላይ ሁለቴ ይወድቃል። ሲያነሳው መልሶ ይወድቃል፣ ሲያነሳው መልሶ ይወድቃል። ከዛም በኋላ በሶስተኛው ይረጋል። ያ ህፃኑ አለ፣ ህፃኑ ያለ ከዚህም በኋላ ይህን ታምር በዚህ አላየም። ምን ሆኖ ነው ይሄ ስል እያለ ሲያደንቅ ያ እንግዲህ ህፃኑ ከነሱ 12 ዓመት ልጅ ነው። እንደዚህ አይኑ ይገልጥ ያል። ከዛ እሱ ደግሞ ጠጋ ብሎ ሲያይ ያለ ኧረ ይሄ ስዕል አድኖ አይኑን ይገልጻል ይከድናል ሲለው እሱ ደግሞ ለእኛ አባት ቄስ ሲያሳይ እሳቸው ደግሞ መርጌታውን ጥሩልኝ ሲሉ እኔን መርጌታው ሄጄ ሳይ የኔ ከዚህ ጀምሮ ሰነጠቀኝና ሰውነቴ ይሄ ነገር አልኩና ይኸው እንደምታዩት ነው። ከዛ በዚህ አይነት ሁኔታ ለ12 ዓመቱ ሕፃን ተገለጸ። ከዛ ወዲያ ምን ይሆን እንጠፋ ይሆን እንድን ይሆን ስንል ሰው ሁላ ለመጎብኘት ነበር የሚመጣው ለማየት። ከዚያም በኋላ መናፍስተ ርኩሳን ያደረበት ይሄን ያህል 20 30 መኪና ሲመጣ ከ20 30 መኪና ውስጥ እንደምታዩት ነው። ከዚያ በዚህ አይነት ሁኔታ ለ12 ዓመቱ ሕፃን ተገለጸ። ከዛ መኪና ውስጥ ሁለት ሶስት አራት መኪና የሚሆነው ህዝብ እየወደቀ መናፍስተ ርኩሳኑ ሲፈወሱ ከሰው ላይ እየወጡ ይኸው ሁላ ድውያን ተፈወሰ። ከዛ ሲደንቀን እንግዲህ ይኸው 16 አይነ ስውራን ሱላይማን የደፈንኩት እኔ ጂን ነኝ በማለት እንዴት በማለት ተፈውሰው ይህንን ብርሃን አይተው ከዛ ወዲያ የ9 ዓመት አይነ ስውራን በሚዲያ ወረጃውን በዚህ በደንጎሬ ቀበሌ ላይ ተፈወሱ እያለ እንግዲህ ይኸው እንዳያችሁት የ31 ዓመት አይወለድ አይወጣ አይወርድ የነበረው።
አባቴ በህፃነቴ ነው የሞተው ማለት ነው። ከዛም እዚህ ቦታ ላይ መጥቼ መጀመሪያ ስመጣ ሆዴ እንደዚህ በጣም እንደ ነፍሰ ጡር ነበርኩና ያንን ጸበል ስጠጣ እወጣለሁ ወደ ታች ማለት ነው። ሮብ ቀን ነው ማክሰኞ መጥቼ ስወርድ አላስወርዳለኝ የሆነ ወንድም ነው እንደዚህ አንጠልጥሎ ወረደኝ። እዛ ተፈወሰ። ሰይጣን ነኝ አለ ፈወሰ። ከዛ ሰላድነውን ሳይ የ31 አመቱ የአይኔ ሸፍኖኝ ማለት ነው ጋርዶኝ ሐኪም ቤት ሄጄ ትገፈፍ ምናምን ሲባል አይኔ ይጠፋል ብዬ ብያቸው። ከዛ እዚህ ግን እንደ ደም እየሆነ ወርዶልኝ መስክሬ ሄጃለሁ። የሚካኤል የካቲት ሚካኤል እና በጣም ደስ ብሎኛል። ደስ ብሎኛል። ሰላድነውን ሳይ ያው እሱን ሳይ ነው የተፈወሰ።